ሰላም ጤና ይስጥልን ውድ የተከበራችሁ ተመልካቾቼ፣ በያላችሁበት ዓለም ዳርቻ ሰላሙን ሁሉ ተመኘው። እንዴት ናችሁ? እኔ ያለው እግዚአብሔር ይመስገን። ለመጀመሪያም ጊዜ ወደ እኔ ቻናል የመጣችሁ ለማታውቁኝ ዘቢብ እባላለሁኝ። ዜድ ኪችን ላይ በጣም ቆንጆ ቆንጆ ቪዲዮዎችን ምግቦችን share አደርጋለሁኝ። ከወደዳችሁት ስራዬን ታዲያ like ማድረጋችሁን እንዲሁም ደግሞ subscribe በማድረግ የዜድ ኪችን ቤተሰቦች እንድትሆኑ በትህትና ጋብዛለሁኝ። ዛሬ እንግዲህ ማሳያችሁ በተረፈ ጥብስ ሰርተን ወጥም ሊሆን ይችላል፣ ጥብስም ሊሆን ይችላል። እንዲሁም ደግሞ ስጎ፣ ማንኛውም የተረፈ ስጎ ካላችሁ በዛ ነው ማሳያችሁ። በጣም ነው የሚጣፍጠው። ለቁርስ ብንል ለምሳ ብንል እንደ እንቁላል ፍርፍር ልዩ የሆነ የቁርስ አሰራር ነው። እኔ ለቁርስ ነው ያዘጋጀሁት። እዚህ ጋር አንድ ቀይ ሽንኩርት ከትፌ አዘጋጅቼ በዘይት አብስየዋለሁኝ። እንደነገርኳችሁ በተራረፈ ነገር ነው የምንሰራው። እዚህ ጋር በርበሬ ትንሽ ስለሚያቃጥል በተቀቀለና በተፈጨ ሽንኩርት አንድ ላይ በደንብ ታሽቶ የተሰራ ስጎ አለኝ። ስለዚህ በርበሬ አልጠቀምም። በበርበሬ ፈንታ የምጠቀመው ይሄንን ስጎ ይሆናል ማለት ነው። ግን ደግሞ እንደዚህ ስጎ የተዘጋጀ ስጎ ከሌላችሁ በርበሬ ጨምራችሁ መስራት ትችላላችሁ። አያችሁት? በደንብ ነው የበሰለው። ልክ እንደ ሳልሳ ነው የሚመስለው እና በዚህ ስንሰራው ደግሞ ልድልድ ያለ ቆንጆ የሆነ ስጎ ነው የሚሰጠን። የምፈልገውን ያህል ጨምሬያለሁኝ። ዛሬ ቲማቲም አልጠቀምም፣ በሽንኩርት ብቻ ነው የማዘጋጀው። ይህንን አብሬ ለተወሰነ ደቂቃ አበስለዋለሁ። ስጎ የበሰለ ስለሆነ በርበሬ ከሆነ ያው በደንብ ማቁላላት ይጠበቅባቸዋል። እንደዚህ ስጎ ከሆነ ፈጣን ነው። ለተወሰነ ደቂቃ ከሽንኩርቱ ጋር አብረን እናበስለዋለን። ትንሽ ስላስፈለገው ለ family ነው የምሰራው፣ ጨምሬበታለሁኝ። ይህንን አብስዬ ተመልሰን እንገናኛለን። ተመልካቾቼ ያው እንዳያችሁት ቆንጆ ሆኖ ቀስ ብሎ እየበሰለ ነው። እዚህ ጋር አንድ ቲማቲም፣ ተለቅ ያለ ቲማቲም ቆዳውን ሳልጥ ከተፍ ከተፍ አርጌ አዘጋጅቻለሁኝ። ምናልባት ስጎ ውስጥ ቲማቲም ካለ እንደዚህ መጨመር ላይ ይጠበቅባችሁ ይችላል። ግን ደግሞ እንደዚህ ስትጨምሩ ጣዕሙን fresh ያደርግልናል። እንግዲህ እስካሁን ምንም አይነት ውሃ አልተጠቀምኩም። በራሱ ነው እያበሰልኩት ያለው። ቲማቲሙን ለ2 ደቂቃ የሚሆን ብቻ ነው ያበሰልኩት። አሁን አላሞቀውም። ጥብሱን እጨምራለሁ። ቃሪያዎቹን አልጨምርም፣ ሮዝመሪውን አልጨምርም። ምክንያቱም ውስጥ ገብቶ ብትንትን እንዳይል የምፈልገውን ያህል እጨምራለሁ። አሁን ደግሞ ያው የአብይ ጾም ከፊታችን ሰኞ ስለሚመጣ ያለውን ነገር እንግዲህ እያጸዳው ነው የምገኘው እኔ። እናንተም በቤታችሁ የተረፈ ነገር ካለ ጿሚዎች ከሆናችሁ በእንደዚህ አይነት መልኩ በእንደዚህ አይነት አሰራር እየሰራችሁ ብትበሉት ትወዱታላችሁ። ከዛ ስጋውን ከጨመርኩኝ በኋላ አብሬ በደንብ አድርጌ አበስለዋለሁ። Already ስጋው በደንብ የበሰለ ነው፣ ግን ደግሞ ትንሽ ጣዕሙን እንዲወስድልኝ ከስጎ ጋር አንድ ላይ አቁላለዋለሁ። አሁን ግማሽ የሾርባ ማንኪያ ቅቤ ጨምራለሁኝ። ስጎ ብዙም አልቀረውም። እዚህ ጋር እንቁላል አዘጋጃለሁኝ። ለስድስት እንቁላል ነው የማዘጋጀው። እንደ ፍላጎታችሁ እንደ ቤተሰባችሁ ብዛት መጨመርም መቀነስም ትችላላችሁ። እዛው ድስቱ ላይ ራሱ መስበር ትችላላችሁ። ግን የዚህ ሀገር እንቁላል እኔ አላምነው፣ ድስቱ ውስጥ ሳላይ አልጨምርም። አንዳንዴ ደም ይኖረዋል፣ አንዳንዴ በቃ የሆነ ጥቁር ነገር ስለሚኖረው ግዴታ ሰሃን ላይ ሰብሬው ነው ከዛ በኋላ የምከተው። በደንብ አድርጌ በዚህ መልኩ ከመታወት በኋላ ስጎው ቆንጆ ሆኖ ደርሶልኛል። እላዩ ላይ በማፍሰስ ማፈርፈር እጀምራለሁ። ታዲያ ይሄ በጣም ቀላል ስራ አይደል? ስራ ጊዜያችንን ይቆጥብልናል። እንዲሁም ደግሞ በጣም ቆንጆና ጣፋጭ የሆነ ቁርስ መብላት እንችላለን። እሳቱ ትንሽ medium flame ላይ ነው፣ high ላይ ነው ያረኩት እና ቶሎ ቶሎ አማስለዋለሁ በደንብ ፍርፍር ብሎ እስከሚላቀቅ ድረስ። አሁን ደግሞ እሳቱን ቅንስ አረገውና ክዳኑን ከድኜ ለተወሰነ ደቂቃ አብስየዋለሁኝ። እንዳያችሁት እንደዚህ ፍርፍር ብሎ አልቅቅ ብሎ ልስልስ ያለ እንቁላል ሰጥቶናል። አሁን ይሄ ስለበቃው ቃሪያ እጨምራለሁኝ። ፍሬውን አውጥቼ ነው የከተፍኩት። እስከ ፍሬው መጨመር ይቻላል። ቃሪያውን ከጨመርኩኝ በኋላ ወዲያውኑ እሳቱን አጥፍቻለሁ። ገበታ ላይ ደግሞ አቅርቤው ምን እንደሚመስል አብረን እናያለን። አንድ እንጀራ ከስር አድርጌያለሁኝ። ከዛ ደግሞ ያዘጋጀነውን እንቁላል መሀከል ለመሀከል አድርጌው አንድ እንጀራ ከላይ እደርብበታለሁኝ። ለአይን እንዲያምር ብዬ ነው። እንደዚሁ ጥቅልል አድርጋችሁም አቅርባችሁ መመገብ ይቻላል። ከዛ ጫፍጫፉን በዚህ መልኩ ቆርጬ ለመቁረጥም እንዲያመቸን አዘጋጀዋለሁ። እኔ እንጀራዬ ትኩስ አይደለም። የቆረጥኩትን part እንደዚህ አጠፍ አጠፍ አደርገዋለሁ። ለአይናችንም እንዲያምር ነው፣ ሌላ ነገር የለውም። ያው እንግዲህ መሀከል ለመሀከል እቆርጥና ደግሞ እንቁላሉ እንዲታይ አደርጋለሁ። በጣም ነው የሚጣፍጠው። የዛሬ ቪዲዮዬ ይሄንን ይመስላል። በቤታችሁ ሰርታችሁ ሞክሩት። Especially የሚተርፍ ክትፎ ሊኖር ይችላል፣ ቀይ ወጥ ሊኖር ይችላል፣ እንዲሁም ደግሞ ጥብስም ሊሆን ይችላል። በማንኛውም ቤታችሁ በተረፈው ነገር ሰርታችሁ ሞክሩት ነው የምለው። የዛሬ ቪዲዮ ይሄንን ይመስላል። ከወደዳችሁት like ማድረጋችሁን አትርሱ። አዲሶች subscribe በማድረግ ቤተሰብ እንድትሆኑኝ ስል በአክብሮት ጋብዛለሁ። የሰራነው ሁላ አልበቃንም፣ በጣም ጣፍጦን የበላነው። እናንተ ሞክሩት ነው የምለው። በሌላ በአዲስ ስራ እስከምንገናኝ በያላችሁበት ዓለም ዳርቻ ሰላም እንድትሆኑልኝ መልካም ምኞቴ ነው። መልካም የስራ ጊዜ፣ መልካም ቀን። Bye bye።